እግዚአብሔር ከሁላችን ጋር ይሁን። እንደምንሰነበታችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ የምዕራፍ አምድ ዝግጅታችን ነው። እንግዲህ በዚህ የምዕራፍ አምድ ዝግጅታችን የቤተ ክርስቲያን ልጆች የሆኑ በተለያየ ምክንያት ከቤተ ክርስቲያን የራቁ ነገር ግን ወደ ቤተ ክርስቲያን መመለስ የሚፈልጉ ምዕመናን ከእነርሱ ጋር ታሪካቸውን እንግዲህ ወደ እናንተ የምናስተላልፍበት፣ እዚህ ስቱዲዮ ደግሞ በታሪኩ ላይ ተመርኩዘን ውይይት የምናደርግበት ዝግጅታችን ነው። እንግዲህ ለዛሬም አንድ ባለታሪክ ይኖረናል። እዚህ ደግሞ አንድ እንግዳ ይኖራሉ። መምህር ዲያቆን ምትኩ አበራ እዚህ ስቱዲዮ አሉ። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እንደሚታወቀው በዚህ የምዕራፍ አምድ ዝግጅታችን ሁልጊዜም ባለታሪክ ይኖረናል። ለዛሬም አንድ ባለታሪክ እንግዳ አለን። ከእርሱ ጋር ቆይታ አድርገናል። ውይይታችንን ከመጀመራችን በፊት እሱን ታሪክ ተከታትለን ብንመለስ።
ዓለማዊ ስሜ ደርቤ መገርሳ ኦርዶፋ እባላለሁ። የምኖርበት በወረዳ 12 ቦሌ ክፍለ ከተማ ልዩ ስም ወረገኑ የሚባል ሰፈር ነው። እንግዲህ ያገባሁት 2000 መግባ ላይ ነው። ልጆች አሉኝ፣ ሶስት ልጆች አሉኝ፣ ሁለት ወንድ አንድ ሴት። እና የመጀመሪያ ልጄ ያው ትንሽ የአእምሮ እክል አለበት እና ታማሚ ነው። እንግዲህ ወደ 12 ዓመት በትዳር እና በልጅ ወልደን በፍቅር 12 ዓመት ኖረን በ11ኛ ዓመት ላይ ነው ይሄ ጉዳት የደረሰብኝ ማለት ነው። ቤተሰቤን የማስተዳደርበት ሙያ የኮንስትራክሽን ሆኖ አናጺ ነኝ። አናጺ ነኝ። ታላላቅ ድርጅት ውስጥ ተቀጥሬ እሰራለሁ። በቃ በሙያ እዛ ኮንስትራክሽን ውስጥ አለ የተባለው አስፈላጊ የነበሩ ቦታዎችም እሰራለሁ። ከዋናው አሰሪ የወረደው መመሪያ ተከትዬ ራሴን ችዬ እሰራ ነበር። ግንባታ ላይ ያለን ነው። ድርጅቱ ትልቅ company ነው። የስፖንጂ ማምረቻ ድርጅት ነው እና እዛ ጋር የመጋዘን መስፋፋው መጋዘን ነው እየሰራን ያለ ነው። ብሎኬትንም እየደረደርን በቃ አስፈላጊ የሆኑ ሊሾውን ሁሉንም ሁለገብ ስራ እየሰራን ነው እና በምንሰራበት በእርግጥ ወራቱን እንትን ባልልም 2010 አካባቢ ላይ ነው እዛ ስራ ላይ ሰኔ አካባቢ ይመስለኛል 2010 ሰኔ አካባቢ ስራውን ጀመር። እዛው እየሰራን በእርግጥ ከ7 ወር በላይ ነው የሰራ ነው። የተወሰኑ መቆራረጥ ቢኖርም ከዛ በላይ ሰርተናል። አሁን በዋነኝነት እዛ አደጋ የደረሰብኝ ምንድነው? ዋናው የሚያመርት አለ፣ ስፖንጅ ፋብሪካ ዋና የሚያመርት አለ። ተጨማሪ ሌላ ማሽን ሊተከል ለዚህ ማሽን መጋዘን ይሰራልን አለ። ያቺን ማሽን ለመስራት መጋዘኑን ለመስራት አጥርም ነው ቤትም ነው ራሱ ጨርሶ ነው የሰራው። እዛ አስጠግቶ በአንድ በኩል ቤት እንዲሆን በሌላኛው በኩል ደግሞ አጥር እንዲሆን እየተባለ ፖሉ ከዛ ከአጥሩ ጀርባ ነው ያለው ተጠግቶ ለዛ ለፋብሪካ የሚያንቀሳቅስ power በዛቹ ላይ አልፎ ነው ያለው፣ ታኮ ነው ያለው በውጭ በኩል። ፖሉ በውጭ በኩል ይሁን እንጂ ኬብሉ ወይም ገመዱ እንዲሁ ተንሰራፎ በውስጥ በኩል ነበር አልፎ የሚሄድ እና እሱን ብሎኬቱን ደርድሬን material የሚያስፈልገውን ነገር አድርጌን ኮንክሪት ለመሙላት እየሞላን ነው ያለነው። ኮንክሪት በምንሞላበት ሰዓት ኮሎኖች አሉ ያዛ ያጥር እሱንም ሰራርተን አርማታ እየሞላው ባለበት ሰዓት ልክ እንግዲህ ግንባታው እየተጠጋ እየተጠጋ ከፍ እያለ ወደ እንትኑ ተጠጋ፣ ወደ power ኡ ተጠጋ። እዛ ወደ 7-8 ሜትር አካባቢ ይሆናል በውጭ በኩል፣ በላይ ግን እየተሞላ እንደዚህ በቃ በሰው ቁመት ከዛ በላይ ወደ 4 ሜትርም ከፍ ብሏል በውስጥ በኩልም። እና ይሄ ባለበት ያንን ነገር እንግዲህ ይሄንን ስሩ፣ ይሄ ነገር እንዴት ነው፣ አደጋ የለም ወይ? በቃ ተጠንቅቃችሁ ስሩ። የግድ ቦታ የሚያስፈልገኝ ይሄ ቦታ ይሄ ነው። ርቀቱም ደግሞ የፈለኩት ማሽኑ በራሱ ይፈጫል፣ በራሱ እንዲያመርት እነኚህ wastage ኦች የተቆራረጡት እንደዛ ልጠቀም ይሄንን የግድ መስራት አለባቸው አሉ። እነኚህ ቱቦራሌዎቹን 12 ሜትሩን ወደ ላይ ያቆሙት ላከንቹ እሱ ጋር ለመድረስ ነው የቦሌ ግንባታ ይገነባ የነበረው። አጋጣሚ ብረት በእጄ ይዤ ነበረ። ያንን አርማታ እንደ vibrator እየተጠቀምኩ ያለ ጠባብ ስለሆነች vibrator ለመጠቀም አይመችም ቦታው። ለምን ጥሩ ነገር ማየት እፈልጋለሁ ስሩልኝ ስላለ እኔ እንግዲህ ስራ ላይ ከደረስኩ ይሄን ያስወቅሰኛል ብዬ ነው የማስበው። ሌላ እንትን አይደለም ማለት ጉልበት የሰጠኝ ጥበብ የሰጠኝ ፈጣሪ ነው ብዬ ነው የማምነው ከመጀመሪያውም። እና ያንን ጥሩ ነገር ይውጣ ብዬ በመስራቴ ብረት በእጄ ይዣለሁ። ቢያንስ እንዲህ ቆሜ የዚች የጣራ ያህል ነው ርቀቱ አለ power ኡ። ከዛ እዛ አጋጣሚ ተጠንቅቄ እየሰራ እያለ ማለት contact አደረገ። በእጄ ብረት እንዳያዝኩ ያ አርማታ ከልጆቹ እቀበላለሁ ብዬ ጎንበስ እንዳልኩ እዛ ያኛው ተንሸራቶ power ኡ ላይ ወደቀ። ከዛ በኋላ እንግዲህ አንድ ሲነጥቀኝ ድረሱልኝ የሚል ጥሪ ይመስለኛል አንድ እየተሰማኝ። ከዛ ውጪ የተደረገው የሆነው ነገር አላቅም። ወደ አቤት ሆስፒታል ገባው። እዛ ገብቼ ስሜቱ ከባድ ነው። እዛ ላይ ገብቼ እንደምታዩኝ ያው ብዙም ሰውም አላቅም። ሁኔታዎቹ በጣም በጣም አሰቃቂና ከባድ ነበሩ። እዛ ገባ ኮማ 20 ምናምን በ20 ምናምን ቀኔ ነው ራሴን ያወኩት የነቃሁት። እና እጄም ታህሳስ 22 ቀን ገባው። ታህሳስ 29 ቀን 2011 ዓመተ ምህረት እጆቼ ከላይ ላይ ተወገዱ። ይሄ በጣም power ስለነበረ ከጥቅም ውጭ ነው ያደረገው። እጆቼን እንደምታዩኝ ሌላ አካሌን አልነካኝም። እጆቼን ግን ከጥቅም ውጭ ነው ያደረገው። ስጋውን አጥንቱን ቆራርጦ ነው ብጭቅጭቅ ነው ያደረገው። ደም ስሮቹ ደም አያስተላልፉም ምን አይል እንዳለ ብጥስጥስ አድርጎ ቢያንስ እንግዲህ እንደነገርኳቸው አንድ ሳምንት ከሳምንት በላይ ጠበቁ። ምንም አይነት ኢንፌክሽኑ በጣም እየተፈጠነ ሄደ። ደህናኛው ሰውነቴን እያካለለ ሄደ። በተለያዩ መሳሪያ የታዩ የተለያዩ ዶክተሮች ተፈራረቁበት። እንግዲህ ምንም ፍንጭ ሲያጡ ረጅም ሰዓት የፈጀው ቀዶ ጥገና እጆቼ እንዲወገድ የሕክምና ቦርድ አባላት ወሰኑ። በዛው እንግዲህ እኔ ህይወቴ የሚተርፍ ከሆነ ማለት እንግዲህ አሁን ትንሽ እንትን ይላለው ምንም ማለት አይደለም። እጄም ከተቆረጠ ቢያንስ እነኚህ ልጆች ክፉ ደግ ያላዩ ልጆች ባላጎርሳቸውም አያቸዋለሁ ያልኩት ትዝ ይለኛል እዛ ሆኜ። ስለዚህ ህይወቴ የሚተርፍ ከሆነ እኔ ምንም ችግር የለም። የሰጠኝ ፈጣሪ ነው፣ የሚነሳኝም እሱ እስከሆነ ድረስ ያለውን ነገር ይሁንና እንደዚሁ እንዳረሩ ቤተሰቦቼን አላሳዝናቸው እና ይሁን አለ። ከዛ በኋላ ያሉት ነገር በቃ ከፍተኛ እንግዲህ እድሜን የሚያረዝም እግዚአብሔር መድኃኔዓለም ክርስቶስ እስከሆነ ድረስ ሰው ምንም አይነት እንትን የለም። ግን እነሱ የሕክምና ባለሙያዎች የአንድ ቀን እንትን ነው ያለክ፣ የአንድ ቀን እድሜ ነው ያለው፣ በሰዓታት የሚቆጠሩ አፍጥናችሁ ይህን ነገር ካላደረጋችሁ ህይወቱ ያሰጋል። ስለዚህ ህይወት የሚተርፍ ከሆነ ይሁን ብዬ እኔም ወሰንኩ። ያለው ነገር ይሄን ይመስላል የጉዳቴ እና በኋላ ፈጣሪ የወደቀውን የሚያነሳ፣ የተረሳውን የሚያስታውስ፣ አይ ከእንግዲህ አትቀመጥ ተነሳ አለኝ ፈጣሪ በራሱ በኪነ ጥበብ። ቅዱሳን አባቶች ይላክልን፣ ቅዱሳን አባቶች ይላከልን። እነሱ እንግዲህ መጥቶ ማህበረ ተዋሕዶ ኦርቶዶክስ አባላት የሆኑ አባቶች መጥቶ ጎበኙኝ፣ ጠየቁኝ ማለት ነው። ከምንም በላይ አሁን ወደዚህ እንግዲህ ያለፍኩባቸው ነገሮች እነኚህ ናቸው። ባለቤቴ ፊርማም አልነበረንም በእውነቱ ከሆነ ማለት ነው። በወቅቱ እኔ የሰው ስብዕና የምጠብቅ ሰው ነኝ። ያንን የተለያዩ ሱስ የለብኝም። በቃ ወጣ ወደ ስራ፣ ገባ ወደ ቤቴ። ስለዚህ ያለው ነገር ተነጋግረን ልዩነት ብዙም የና ትውውቅም የለንም። እንደውም በወቅቱ በዛን ሰዓት በዘመኑ የሚያስፈራው ነገር ምርመራ፣ የደም ምርመራ የሚባልበት በነበረበት ሰዓት ራሱ ያንን እንኳን ራሱ ሳናደርግ አለምንም ሽማግሌ አለምንም ውጣ ውረድ ያው ኖሬን። ታዲያ ይህን ያህል ጊዜ ስንኖር አይደለም ሽማግሌ መጥፎ ቃላት ተነጋግረን አናውቅም። አሳለፍን ይሄን ያህል ጊዜ ስንኖር። ከዛ መልስ ደግሞ አሁን በአሁን ያሁኑ ነው የሚከብደው። ከዛ ይበልጥ ያኔ ጤናኛ ነኝ፣ አላስቸግራትም፣ ሙሉ ጤነኛ ነኝ። ታያችሁ ከምንም በላይ ማለት ነው። ከምንም በላይ እስቲ ቺም ሁላችንም ልጅ ባይኖረንም እህት ወንድሞቻችን ታናናሾቻችን እነሱ ራሳቸው ሲጸዳዱ ምን ያህል ነው የሚከብደው? ምን ያህል ነው የሚያስቀይመው? ምን ያህል ነው የሚያስቀይመው? ያን ሁሉ ይችላልኝ እንዴ! ያው እንግዲህ ሕፃን ልጅ ነው ዳይፐር ታስርለት ወይ እንትን የሚያደርገው፣ ሳትጸየፍ ያው እስከ ዛሬ ማለት ነው። ያንን ሁሉ አድርጋ ያው ፊቷ ሳይለወጥብኝ እንደዚህም ሆኜ ሳትጥለኝ ቃል ኪዳኗ ሳይፈርስ ምንም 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 በቃ ከነበርንበት ፈቅ ሳትል ይኸው ይዛኝ እዛ በመመላለስ የ2 ወር ጉዞ በመመላለስ፣ ከዛ በኋላም አሁንም ይኸው ሽንት የምታቀብለኝ እሷ፣ ሽንት ቤት የምትወስደኝ፣ እዚህ ጋር የተለያዩ ነገሮች ነፍሳቶች የተለያዩ ነገሮች ይበሉኛል። ቤቱን የምታዩት ነገር ነው። ትኋን ይኖረዋል፣ ቁንጫ ይኖረዋል። ያስ ማን ነው እንትን የሚያደርገኝ? እሷ ነች ያካከለችልኝ ያለው በቃ ሁለመናዬ ነች። ስለዚህ እሷን እጅግ አድርጌ አመሰግናለሁ። ለምንድን ነው ይሄ ልጅ አንተም እንደዚህ ከሰውነት ተራ ወጥተህ አለ ጊዜ ተሰብረ ልጁንም የምታሰቃየው? የሚመረቅበት ቦታ አለ። ልጄን ወልደህ ክርስትና ሳታስነሳ ምንም ሳትል መጀመሪያ ወስደህ እዛ ታስመርቃለህ። ለምንድን ነው እንዲህ የማታደርገው? አካሄዱስ እንዴት ነው ነገሩ? እንዴ አንተም እኮ እዛ ነው የተመረቅከው፣ እዛ ነው። እኔ እንግዲህ አላውቅም፣ እናንተ ናችሁ የምታውቁት የኔን። አካሄዱስ እንዴት ነው? አይ አስራ ምንድን ነው 3 ብር ነው 4 ብር ታመጣለህ፣ አረቄ፣ ዳቦ ይህንን ታዘጋጃለህ። ከዛ በኋላ እኔ ልጅ አለችኝ እናቴ አለች በሕይወት፣ እኔ ያን ነገር እንዳላረግልህ ከራሱ ኪስ ከላቡ ይሁን ስላሉኝ ነው። ዳቦ ምናምን አረቄ ምናምን ያለውን እኔ አዘጋጅልሃለሁ ነው እናቴ። ያው አውቀሽም ያው ሳታቂው የእመቤታችን ጽዋ ትጠጫለሽ። ቢያንስ እንደዚህ ብዙ እንትን ይላሉትን ጻድቅ አድርገሽ በእመቤቴ ስም ለዛ የምትወስጂውን እነሱን ጋግሪሹ እነሱን አቅምሻቸው። እኔ ሕይወት እስካለች እኔ ከወደኩ ወደኩ ነው፣ እስካለሁ ድረስ ይሙት ቀብራለሁ። በቃ እንዴ በ40 ቀኑ የልጅነት ስላሴውን ተቀብሎ ቅባ ቅዱስ ተቀብቶ ምን ይሁን ብዬ ነው እንደገና ታጥቦ ጭቃ ወደ ኋላ የሚመለሰው? ይሙት፣ የሰጠኝ መድኃኔዓለም ነው ይውሰደው። እኔ ዛሬ እጄ ተቆርጦ እሱን የሰጠኝ እሱን የወሰደኝ እያልኩ አይደለም። ከመጀመሪያው ይኸው እንትን ከሆነ አሉ። ስለዚህ የሰጠኝ መድኃኔዓለም ነው ይውሰድ ይውሰድ እሱ። ስለዚህ በዚህ አልስማማም አሉ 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 አልቻሉም። ከዛ በኋላ እኔ ያው እዛ ውስጥም ሳልገባ ልጄም እንደገና ሳይቆሽሽ ልጆችም እንደገና ሶስቱም ሳይቆሽሹ ያው በልጅነታቸው የስላሴን ልጅነት ተቀብሎ ያው እንግዲህ አካል እስከ ጎደለው ድረስ አለ። ሆኖ አሁንም እንደዚህ ሞኝ እንግዲህ ፈጣሪ ነው ያለ፣ ሁሉም የሚሰራው የሚያፈርስም ፈጣሪ ነው። እኔ ችዬ አይደለም። የሚገርማችሁ ነገር እዛ ውስጥ ሆኜ እንግዲህ ወደ ኋላ አልመልሳቸው፣ እዛ ውስጥ ሆኜ የእሷ የእህቴ ጓደኛ አለች። እዛ ሆኜ እንግዲህ በሞትና በሕይወት መካከል አለ። እባክሽ ሆስፒታል ማለት ነው። እባክሽ የቅዱስ ዑራኤል ጸበል አምጪልኝ፣ ሆስፒታል አምጪልኝ አልኳት። ጓደኛዋ አስመጭልኝ። ያን እንግዲህ መግባም ችግር ነበር። ከዛ በኋላ ከዛ እስክወጣ በሁለት እንትን መጣ። እንግዲህ ዶክተሮች መጡ አልመጡ እያለች በክዳን በሃይላንድ ክዳን ታጣጠኛለች። እንዴ ደህና የሆነውን ቦታ እንደሆነ አይደለም። ቁስሉ በጣም ከባድ ነው። ትቀባባኝ ነበር፣ እጠጣው ነበር። ሲቀጥል ደግሞ የመብርሃን ጸበል እዛው ነበር። እስከ ወጣ ድረስ እስቲል አምጥቼ እዚህ እስኪያልቅ እጠጣው ነበረ ጸበሉ።
እሺ መምህር፣ እንግዲህ ያው ከባለ ታሪካችን ተመልሰናል። እስኪ ባለ ታሪካችንን እንዴት አዩት?
በጣም የሚገርም ነው። እንዲህ አይነት ነገር እኔ ያሳዝናል፣ የማትጠብቀው ነው። ምክንያቱም አሁን ታመህም እንደዚህ አይነት መከራ ላይ ሆነህም ራስህን በተሻለ መጠን ማስተናገድ ወይም ትሪት ማድረግ ስትችል ጥሩ ነው። ግን ሁሉንም ነገር even ሰውነቱ ላይ ተዋሲያን ሲያርፉ እንኳን ማከክ እስኪያቅተው ድረስ ማለት ነው። እና እኔ የኢዮብን መከራን ያስታውሰኝ።
ጥሩ፣ እንግዲህ እስኪ ያው የባለ ታሪካችንን መነሻ በማድረግ የተወሰኑ ጥያቄዎች አሉና በእሱ ላይ ትንሽ ውይይት እናደርግ። የመጀመሪያው ምንድን ነው? እንግዲህ ሰዎች በአካላቸው ላይ ከፍተኛ ጉዳት ይደርስባቸዋል። እንግዲህ ይህንንም ስንመለከት ያው ሁለት እጅ የለውም፣ ብዙ ነገሮችን በሰዎች እርዳታም ነው እንግዲህ እየተረዳ ያለውና እንግዲህ እንደዚህ አይነት ችግሮች ቢደርሱ ክርስቲያኖች ወይም ምዕመናን እንዴት ነው መቋቋም ያለባቸው? አሁን የዚህን ጥንካሬ ስናስብ በጣም የሚያስገርም ነውና ልክ እንደዚሁ ደግሞ የተለያየ ጉዳት የደረሰባቸው ተስፋ ይቆርጣሉና እንዴት ነው ይህንን ችግር አልፈው ተቋቁመው ማለፍ ያለባቸው?
መጀመሪያ እውነት ለመናገር አያድርስ ነው። ግን ከደረሰ ደግሞ ያው አሁን እኛ እንደምንናገረው ነገር እኛ ላይ ሲደርስ ቀላል አይሆንም። ያው እግዚአብሔር መቼ የሚጠብቀን እንጂ አንድ አባባል አለ፣ ዘጠኝ ሞት መጣ ቢሉት አንዱን ግባ በሉት አለ ይባላል። እና ምን ማለት ነው ይሄ? አንደኛ መምጣቱ አይቀርም፣ ከመጣ የግድ መቀበል አለብህ። ሁለተኛ አንዱን ግባ በሉት ማለቱ ያቅሙን የሚችለውን ነው። ዘጠኝ ስለሆነ ዘጠኙንም አንድ ሰው አይችልም። እና እንዲህ አይነት ነገሮች ሲደርሱ actually በተለይ ክርስቲያኖች ከሆኑ ሊያደርጓቸው የሚገቡ ነገሮች አሉ ብዬ አስባለሁኝ። እና እነዚህን ሶስት ነገሮች ቢያደርጉ ጥሩ ይመስለኛል። ያው መከራ አይመጣም ተብሎ አይጠበቅም። ይሄ ሰውዬ እኮ ጠዋት ለስራ ወጣ፣ ማታ ወደ ቤት እመለሳለሁ ብሎ አስቦ ነው። ስለዚህ ሁላችንም አደጋ ውስጥ ነው ያለነው እግዚአብሔር ካልጠበቀን በስተቀር ማለት ነው። ወጥቶ መግባት እስካለ ድረስ፣ መንቀሳቀስ እስካለ ድረስ አደጋዎች፣ እንደዚህ ድንገተኛ መከራዎች ሊያጋጥሙን ይችላሉና በዚህ ወቅት ማድረግ የሚገባን ነገር የመጀመሪያው በእኛ ላይ የሚደርሱ መከራዎች በሙሉ እኛ ላይ ስለደረሱ አዲስ አይደሉም። ከዚህ በፊት የደረሱ ሊሆኑ ይችላሉ፣ ወደፊት የሚደርሱ ሊሆኑ ይችላሉ።
እኛ ብቻ የዛ መከራ ሰለባ የሆንን አድርገን ራሳችንን ማሰብ የለብንም። አንዳንድ ሰዎች ምን ይላሉ? እግዚአብሔር በቃ በዛው እኔን ብቻ ነው እንዲህ አደረገኝ፣ እንዲህ አደረገኝ፣ እንዲህ አደረገኝ እያሉ ልክ እነሱ ላይ ብቻ ትኩረት እንዳደረገ አድርገው የሚያስቡ ሰዎች፣ ምነው ተከታተለኝ፣ ምነው ተፈታተነኝ የሚሉ ሰዎች አሉና እኛ ብቻ አይደለንም። የመጀመሪያው ነገር እሱ ነው። ስለዚህ ሁልጊዜ ማሰብ ያለብን ይሄ ነው። ሁለተኛው ልናስበው የሚገባው ከሚቻለን መጠን በላይ ሁልጊዜም እግዚአብሔር አይፈትነንም። ሁልጊዜም ማለት ነው። ሁልጊዜም የምንችለውን ነው የሚሰጠን። ድንገት ስለሆነ እንደገና ያልጠበቅነው ስለሆነ ከሰውነታችን አንዳንድ ጊዜም ደግሞ ከፍ ያለ መከራው ጽናት ስላለው ልንነጫነጭ ወይም ደግሞ ልንማረር እንችል ይሆናል እንጂ ሁልጊዜም የሚሰጠን መከራ በአቅማችንና በመጠናችን ነው። ከአቅም በላይ ከመጠናችን በላይ ሊፈትነን እግዚአብሔር ፈቃደኛ አይደለም፣ ታማኝም ነው። ሶስተኛው ከዚሁ ጋር አብሮ ከአንደኛው ጋር የሚሄደው ማለት ነው፣ ከፈተናው ጋር አብሮ መውጫውን ያደርግልናል። ኢትዮጵያውያን ይህን በጥሩ አባባል ይገልጹታል። አባባላቸውን ብጠቀም ለምሳሌ እግዚአብሔር ሳይደግስ አይጣላም ይላሉ። ጸቡ አለ፣ ድግሱ ደግሞ አለ ማለት ነው። አንዳንዴ ድግሱን ነው ማናቀው። ሁለተኛ እከክ የሰጠ ጌታ ጥፍር አይነሳም ይላሉ እና አብሮ መውጫዎች አሉ። እነዚህን የዘረዘርኳቸውን ነጥቦች ሐዋርያው ቅዱስ ጳውሎስ አጠቃሎ መጽሐፍ ቅዱስ ላይ ያስቀምጣቸዋል። በአንደኛ ቆሮንቶስ መልእክቱ በምዕራፍ 10 ቁጥር 13 ላይ ሲናገር እንዲህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። አንደኛው እሱ ነው። ሌሎቹም አሉ። እናንተ በተለየ መልኩ እየተፈተንን ነው ብላችሁ አታስቡ። ሁለተኛው ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ከአቅማችሁ በላይም ደግሞ አይደለም። ሶስተኛውና የመጨረሻው ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። አሁን ደርቤን ስንመለከት መውጫዎቹ አሉ፣ እየተጠቀመባቸው ነው። አጠገቡ ሚስቱ መኖሯ፣ እንደገና ደግሞ የአይን ማረፊያ የሆኑ ልጆች መኖሩ፣ እንደገና እነዚህን የማህበረ ተዋሕዶ ልጆችን እግዚአብሔር ማመቻቸቱ፣ እነዚህ ነገሮች አሉ። ሰዎች እነዚህም ነገሮች እያሏቸው የሚነጫነጩበት የሚማረሩበት ወቅት አለ። አንዱ ይሄ ነው። እነዚህን ሶስት ነገሮች ማሰብ። ሁለተኛው ሊያስቡት የሚገባው በአደጋ ጊዜ ወይም በመከራ ጊዜ ካጣናቸው ይልቅ ያሉንን የተረፉንን ነገሮች ማስታወስ ነው። አንዳንዴ ባጣናቸው ነገሮች ምክንያት የተረፉንን ነገሮች ሁሉ እናጣቸዋለን አብረን ማለት ነው። ልጆቻችን ሊሆኑ ይችላሉ፣ ሌሎችም ነገሮች ሊሆኑ ይችላሉ፣ ጤናችንንም ሊሆን ይችላል። ገንዘባችንን አጥተናል፣ ጤና ግን አለን። ስለዚህ በገንዘባችን እጦት ምክንያት ጤናቸውን የሚያጡ፣ ሕይወታቸውን የሚያጡ፣ ተሰቅለው እስከ መሞት የሚደርሱ ሰዎች አሉ። ምንድን ነው ያለው ወንድማችን ደርቤ ሲናገር፣ እኔ አለ እጅ ይቆረጥ ሲሉኝ እንደሰማን እንደተከታተል ነው ማለት ነው። ግድ የለም ለልጆቼ በእጄ ማጉረስ ቢያቅተኝ በዓይኔ አያቸዋለሁ። በጣም የሚገርም ነው። ስለዚህ ሁለመና ሕይወቴን ከማጣ እጄን አጥቼ ልጆቼን ባያቸው ይሻላል። ምንድን ነው ያደረገው ማለት ነው? ካጣው ይልቅ ያለውን ነገር አስታወሰ። ሁልጊዜ ያለንን ነገር ስናስታውስ ነው ምንጽናናው። እግር የሌለው ሰው አለ፣ ጫማ የሌለው ሰው ደግሞ አለ። እግር የሌለውን ሰው የማያይ ሰው እግር በመኖሩ እግዚአብሔር ማመስገን ሲገባው ጫማ የለኝም ብሎ ያማርራል ማለት ነው። ሁሌ ካጣነው ይልቅ ያለን ነገር ላይ ትኩረት ማድረግ ይጠበቅብናል። በተለይ ክርስቲያን ከሆን እግዚአብሔር አለን፣ የዘላለም ሕይወት አለን፣ የነፍስ ድህነት አለን፣ ዘላለማዊ ነገሮች አሉን። ክርስቲያን ባንሆን ደግሞ ቅድም እንዳልኩት የቀረንን ነገር እያስታወስን መጽናናት አለብን ማለት ነው። ሶስተኛው በአደጋ ጊዜ ልናደርጋቸው የሚገቡ ነገሮች ሁሌም ቢሆን መከራ ፈተና የሚመጣው በዚህ ዓለም ላይ አንደኛ ስጋውያንን የምንኖረው ኑሮ ስጋዊ ኑሮ ነው። ይሄ ስጋዊ ኑሮ የእርግማን ዓለም ስለሆነ መከራ አያጣውም። ስጋችንም የተሰራው ለዚህ ነው። በነገራችን ላይ ይራባል፣ ይጠማል፣ ይታመማል፣ ይቆረጣል፣ ይቃጠላል። በስጋ ላይ ብዙ የሚደረጉ ነገሮች አሉና እነዚህን ማሰብ አለ። ሰው ለምን ታመምኩ፣ ለምን መከራ ደረሰብኝ፣ ለምን ሞትኩ አይልም። ለምን ራበኝ እንደማይለው ሰው እስከሆነ ድረስ ይርበዋል። መላእክት ሲሆን ነው ወይም ከመላእክት አንዱ ሲሆን ነው መልአክ ሲሆን ነው እንጂ ለምን ይረበኛል ማለት ያለበት ሰው ከሆነ ይደክማል፣ ይራባል፣ ይታረዛል፣ ይሞታል፣ ይታመማል። እና ስጋውያንን ሁሌ ማሰብ ያለብን በመጽሐፍ ቅዱስ እንደተነገረው በቆላስይስ ምዕራፍ 3 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ሁሌ በላይ ያለውን ስናስብ ይህ ስጋዊ የሆነውን ነገሮች እያጣናቸው ስንመጣ ተስፋ ልንቆርጥ አንችልም። ሕሊናችን፣ አስተሳሰባችን ሁሉ ከፍ ያለ ስለሆነ ማለት ነው። ይህንን ማድረግ ሰማዕታትን እንመልከት።
መናንያኑን አባቶቻችን እናቶቻችን ሰማዕታት አሁን በስጋቸው የሚቀበሉት መከራ አለ። ስጋቸው ይቃጠላል፣ በመጋዝ ይሰነጠቃል፣ ይቆራረጣል። ስለዚህ ስጋቸው ላይ እግዚአብሔር ብዙም አይጨነቅም፣ እሱም ስለነገረን። መናንያኑን ደግሞ እንመልከት። አጥንታቸው ተሰብሮ ይወድቃል፣ ስጋቸው በረሃብ በጉስቁልና ይጎዳል። ትልቁ ትኩረቱ እግዚአብሔር ነፍስን ማዳን ነው። በእርግጥ ነፍስ በዚህ ምድር ላይ የምትገለጠው በስጋ ነው። ስጋ ደግሞ በነፍስ ይገለጣል ወይም ይንቀሳቀሳል። እሱ እንደተጠበቀ ሆኖ ፍጹም የሆነውን ነገር ስናስብ ግን ለስጋችን ብዙ አንጨነቅም። እንደዚህ ካደረግን ነው መጽናናት የምንችለው ይለናል። እርሱም ራሱ በመጽሐፍ ቅዱስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ሲናገር ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁንስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ምን ማለቱ ነው ይሄ? ለስጋችን እንዳንጨነቅ ነው የሚነግረን። ስጋችንን የፈጠረው የሚያኖረውም እግዚአብሔር ነው። እስከ ተወሰነለት ጊዜ ድረስ ይኖራል ስጋችን እና እንዲህ አይነት ሰዎች ስለ ነፍሳቸው ወይም ስለ ሰማያዊ ነገር ካላሰቡ በስጋቸው በደረሰባቸው መከራ ብቻ እየተከነከኑ የነፍሳቸውን ነገር ያጣሉ፣ እግዚአብሔርንም ሊክዱት ይችላሉ ማለት ነው። በተለይ ክርስቲያኖች ከሆን በጣም መጠንቀቅ ያለብን በዚህ ምድር ላይ እንድንኖር የተፈረደብን የእኛ ኑሮ እንግዲህ በዚህ ምድር ላይ እንድንኖር አይደለም። ከአዳም በደል በኋላ ነው ይሄ ኑሮ የመጣው አይደለ። በመከራ እንድንኖር የተደረግነው ሁላችንም ልናውቀው የሚገባው በፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ይሄ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም የተጠራችሁት፣ በስሙ መከራ ለመቀበል እንጂ ለማመን ብቻ አይደለም ይለናል። ስለዚህ ይሄንን ካሰብን እየተጽናናን እንሄዳለን። በራሳችን ላይ ሌላ እርምጃ አንወስድም ማለት ነው። በመከራ ጊዜ ክርስቲያኖች እነዚህ ነገሮች ሊያስቡ ግድ ነው።
ጥሩ፣ እግዚአብሔር ይስጥልን መምህር። እንግዲህ ያው ጥሩ መልእክትም ነው ያስተላለፉት። እንግዲህ በተለይ የሰው ልጆች ያው በዚህ ምድር ላይ ሲኖር የተለያዩ ችግሮችና መከራዎች ይደርሳሉ። በተለይ ደግሞ እንግዲህ በትዳር ዓለም ውስጥ ያሉ ልጆች ያፈሩ ወይ በባል ወይም በሚስት ላይ ጉዳት ሲደርስ ቢያንስ ያው የአንዱ ችግር የሌላው ችግር ስለሆነ ለነዛም ፈተና ነው የሚሆነው። አሁን የዚህንም ባለታሪክ ስንመለከት በጣም እንግዲህ ለሷ ያለውን እሷ ለሱ እያደረገችለት ያለውን ውለታም እንግዲህ እምባ እየተናነቀው ነው ሲመልስ የነበረውና እንግዲህ እንደዚህ አይነት በትዳር ውስጥ እንደዚህ አይነት ችግሮች ሲደርስ የሚስት ወይም የባል ድርሻ ምን መሆን አለበት? እስከ ምንስ ድረስ ነው አብሮ መጽናት ያለበት ይላሉ?
የሚገርም ነው። አሁን የእነዚህ ሰዎች ታሪክ ስንመለከት ፊርማ እንኳን የለንም ነው ያለው። በጣም የሚገርመው ደግሞ እሱ ነው። ምንም የሚያስገድዳት ፊርማ means ቃል ኪዳን እንኳን የላቸውም ማለት ነው። በቃ አብረን መኖር ጀመርን፣ ወለድን። እንዲህ አይነት መከራ ሲኖር ይሄ ከባድ ነው። ለዚህ ነው ቅድም አያድርስ ያልኩት። እንኳን እንዲህ አይነት ዝም ብለው የሚኖሩ ሰዎችን ቀርቶ በቃል ኪዳን የታተምን ሰዎች እንኳን የሚፈትን ነው። በነገራችን ላይ ሲጀምር ባልና ሚስት አንድ አካል ናቸው። አንድ አካል ናቸው ማለት ምን ማለት ነው? ባል ታመመ ማለት ሚስትም ታመመች ማለት ነው። በዛ ቤት ውስጥ ያለው አንድ ልብ አንድ አካል ነው እና ህመሙ የሁለቱም ነው ማለት ነው። የአንዱ ህመም የሁለቱም ህመም ነው። በዛ ጎጆ ውስጥ ያለው እንክብካቤ፣ በዛ ጎጆ ውስጥ ያለው ሕክምናም የዛ የአንድ አካል ሕክምና ነው። በቀኝ እጅህ ግራ እጅህን እንደምታከመው ወይም በእጅህ እግርህን እንደምታከመው ማለት ነው። እሱ መዘንጋት የለበትም። ሕክምናውም እርዳታውም ሁሉ እንደዚሁ ነው። ስለዚህ ድርሻቸው በመከራ ጊዜ በተለይ በእንዲህ አይነት ህመም ጊዜ ባልና ሚስት ድርሻቸው ሶስት ነው። አንደኛ ማስታመም ነው። ሁለተኛ ማስታመም ነው። ሶስተኛው ማስታመም ነው። ሌላ ምንም አማራጭ የለም። እግዚአብሔርን ይዞ እስከ መጨረሻው ድረስ ማስታመም፣ ማስታመም፣ ማስታመም። ሌላ አስታማሚ ለምሳሌ ነርሶችን ብንመለከት 8 ሰዓት ነው በቀን የሚሰሩት። ከዛ በኋላ ሊሄዱ ይችላሉ። ተቀጥሮ ማስታማሚ ደሞዝ ካልተስማማው ወይም ከፍ ያለ ጉዳት ካጋጠመው ትቶ ሊሄድ ይችላል። ይሄ ግን ህይወት ነው። እስከ መጨረሻው ይልቅ አካላችን እንደምናስታመመው እጃችን ቢታመም ተቆርጦ እስኪወድቅ ድረስ እናስታምመዋለን። ተቆርጦ ሲወድቅ ደግሞ ኑሯችን ይቀጥላል ማለት ልክ እንደዛ ነው መሆን ያለበት። ይሄ መታሰብ አለበት። የባልና የሚስት ድርሻ በተለይ በህመም ጊዜ ባለ ሁለት መክሊቶች ናቸው። አንደኛ በትዳር ለምሳሌ በትዳር ቃል ስንገባ በህመሟ ጊዜ በህመሙ ጊዜ መከነ፣ ሰነፈ፣ ሰነፈች፣ መከነች ብዬ ላልተዋት ብለን የገባነው ቃል አለ። ለዛ ቃል ኪዳን ስንል ህመሙን እናስታምማለን ማለት። ሁለተኛው ደግሞ በክርስቲያንነታችን ተርቤ አላበላችሁኝም፣ ታምሜ አልጠይቃችሁኝም የሚል ደግሞ አለ። ሁለት ጥቅም አለው፣ ሁለት መክሊት አለው ማለት ነው እንደ አንድ ክርስቲያን እንደ ባልና ሚስትም። ስለዚህ ይሄ ነው መሆን ያለበት።
እንግዲህ እግዚአብሔር ይስጥልን መምህር። በተለይ አሁን እንደዚህ አይነት ጉዳት በደረሰ ጊዜ ሰዎች እንግዲህ በጥሩም ይሁን ሌላ ተልእኮ ባለው ሁኔታ መርዳት የሚፈልጉ ሰዎች አሉ። ሁለተኛ ደግሞ ከተለያየ እምነት ጋርም የሚያያይዙ ሰዎች አሉ። በተለይ እምነታቸውን እንዲተዉ ወደ ሌላ እምነት እንዲሄዱ በተለይ እርዳታን በማስታከክ ማለት ነው። እና እንደዚህ አይነት በእምነት ላይ የሚመጡ ፈተናዎችንስ እንዴት ነው መመለስ ያለበት?
ፈተናዎቹ ሁሌም ይመጣሉ። ግን በተለይ ደግሞ መከራ ላይ ስንሆን፣ ሕመም ላይ ስንሆን፣ ችግር ላይ ስንሆን ደግሞ ይብሳሉ። ብዙ በድን ባለበት በዚያ ብዙ አእምሮች ይሰበሰባሉ እንደተባለው ማለት ነው። በመጀመሪያ ፈተናውን እንዴት መወጣት አለብን ከማለት በፊት ግን የፈተናውን ምንጮች ማወቅ ያለብን ይመስለኛል። በማንኛውም ሰው ላይ ወይም ክርስቲያን ላይ የሚመጡ ፈተናዎች በአብዛኛው የመጀመሪያው የእውቀት ማነስ ነው። የእውቀት ማነስ ማለት በዚህ በመንፈሳዊ በክርስትናውም ባለማዊም አንዳንዱ ሰው መሆኑን አያውቅም፣ እንዴት እንደሚኖር እንኳን አያውቅም፣ ገንዘቡ እንዴት manage እንዳለበት ማድረግ እንዳለበት አያውቅም። ስለዚህ እውቀት ያስፈልገናል። ይህን ካጠገባችን፣ ከቤተሰቦቻችን፣ ከአካባቢያችን መማር ማወቅ ይጠበቅብናል። ሁለተኛው የዚህ ዓለም ኑሮ በራሱ ይፈትነናል። ባለጸግነቱም ይፈትነናል፣ ድህነቱም ይፈትነናል። ድሃ ስትሆን ስታጣ የምትፈተነው ፈተና አለ። ባለጠጋ ስትሆን ስትጠግብም የምትፈተነው ፈተና አለ። ለዚህ ነው ጠቢቡ ሰሎሞን ሁለት ነገር ካንተ ሻለሁ፣ ሳልሞትም ለእኔ አትከልክለኝ አለው። አንደኛው ከንቱነት ነው፣ ሁለተኛ ሐሰተኝነት። እነዚህን አርቃቸው፣ ከንቱነትና ሐሰተኝነት ከኔ አርቅ አለ። ከዛ በኋላ ሁለቱን ሲያስቀምጣቸው ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። ለምንድን ነው ድህነትና ባለጠግነትን አትስጠኝ? ድሃ አለመሆን እሺ ጥሩ፣ ሀብታም ግን አለመሆን፣ ሰው ሀብታም መሆንን እንትን አይልም፣ ምንድን ነው አይነቅፍም። እና ግን ለምንድን ነው አትስጠኝ ያለው ስንል ያስቀምጠዋል። እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃ እንዳልሆን እንዳልሰርቅ፣ በአምላኬ ስም በሐሰት እንዳልብል። መጽሐፈ ምሳሌ ምዕራፍ 30 ቁጥር 7 ነው። የሚያሰርቅ ድህነትን አትስጠኝ፣ ሰርቄ እስክበላ ድረስ ማለት ነው። እግዚአብሔር ማን ነው የሚያስብል የሚያስታብይ ባለጠግነትንም አትስጠኝ ይላል። ስለዚህ ሁለቱም ፈተናዎች የፈተና ምንጮች ሊሆኑ ይችላሉ፣ የዚህ ዓለም ኑሮ ማለት ነው። ሌላው አላውያን ነገስታት የሚያነሷቸው መናፍቃን የሚያነሷቸው ነው። በራሱ ዲያብሎስም እንግዲህ የመጨረሻው ደረጃ ሲሆን ሰይጣን ነው። አንዳንድ ሰዎች ራሳቸውን መጠናቸውን ሳያውቁ ሰይጣን ነው የሚፈትነኝ ይላሉ። የስጋ ፍላጎታቸው ሊሆን ይችላል። የዚህ ዓለም ኑሮ ሽልማቱ ሊሆን ይችላል። የመጨረሻው ደረጃ ነው ሰይጣን ይሄ ቅዱሳንን የሚፈትናቸው ነው። እና እነዚህን ማወቅ ከዛ በኋላ እነዚህን ካወቁ በኋላ የመውጫ መንገዶቹ በእነዚሁ አቅጣጫ ይሆናል ማለት ነው። የእውቀት ማነስን ጥግ አድርጎ የሚመጣ መከራን በእውቀት ማሸነፍ ይችላል። ስለ ሃይማኖታችን ለማወቅ መሞከር፣ ምንም ባናውቅ እንኳን መጸለይ፣ ወደ እግዚአብሔር ጠብቀን፣ አውጣን፣ አጽናን እያሉ ወደ እግዚአብሔር መጸለይ አለብን። ሁለተኛ መጠናችንን፣ ልካችንን፣ አቅማችንን ማወቅ አለብን። ሶስተኛው እንግዲህ ከአላውያን ነገስታት፣ ከመናፍቃን፣ ከዲያብሎስ የሚመጣውን ደግሞ በጽናት ነው መቋቋም ያለብን። ሲመጣ በጽናት መቋቋም ይኖርብናል ማለት ነው።
ጥሩ፣ እግዚአብሔር ይስጥልን። እንግዲህ ያው ውይይታችንን እያጠናቀቅን ነው። እንግዲህ በተለይ እንደዚህ አይነት ችግሮች በተለያየ ሁኔታ ይገጥማሉና እነዚህን ችግረኞች ወይም ደግሞ እንደዚህ ጉዳት የደረሰባቸውን በጎ አድራጊ ምእመናን ማህበረሰብ እንዴት ነው መርዳት ያለባቸው? አሁን ይህንን ሰው እንግዲህ ያገኙት ማህበረ ተዋሕዶ ዘኦርቶዶክስ የሚባሉ ማህበርተኞች ናቸው። እንግዲህ ቢያንስ ከወደቀበት አንስተው ሰዎችም እንዲመለከቱ ያደረጉት። እንደውም በዚህ አጋጣሚ እኔም ጠይቄው የሚሰራበት ፋብሪካ በክርክር ምክንያት ማለት ነው እሱ ሁለተኛ ሰው ሆኖ ነው እዛ የሄደውና በፍርድ ቤትም የኔ ሰራተኛ አይደለም ብሎ እንግዲህ ምንም እንዳላደረገለት ነው የተናገረው። እዚህ ሆስፒታል ከቀበሌ አጽፋ ነው ባለቤቱ ሕክምና እንዲያደርግ የተደረገውና ምእመናን እንደገና በጎ አድራጊ ማህበሮች ወይም ደግሞ ድርጅቶች እንዴት ነው እነዚህን ሰዎች ማገዝ ያለባቸው?
በጣም አሳዛኝ ነው። ለመስሪያ ቤቱ ግን በዚህ አጋጣሚ ምናልባት ይህንን መልእክት የሚሰሙን ከሆነ ይሄ ከሆነ እውነታው ለመስሪያ ቤቱ ጥሩ አይደለም። ከሶስት ዳኝነት ማምለጥ አይችልም። አንደኛ የምድራዊ ሕግ አለ፣ እሱን ቢያልፍ የህሊና ደግሞ ወቀሳ አለ። እንቅልፍ የሚኖራቸው አይመስልም። ይሄ ሰውዬ ካዩት ይህንን እኛ ካየነውም በላይ ሊያውቁት ይችላሉ። ሶስተኛው ደግሞ ምንም እንሁን ምን በእግዚአብሔር ዘንድ መጠየቃችን አይቀርምና እኔ መስሪያ ቤቱ ሊያስብበት ይገባል እንደገና በሰብአዊነት እንኳን። ሌላው ግን እንዲህ አይነት ሰዎች እንዴት ነው መረዳት ያለባቸው የሚለውን እኔ በጣም ጥንቃቄ ያስፈልጋል። ሁለት ነው ሊረዱ የሚገባው። አንደኛው በስነ ልቦና ነው።
ሁለተኛው ደግሞ ብናቀርብላቸው material ነው፣ መብላት መጠጣትም ሊሆን ይችላል፣ ሌሎችም ነገሮች። እና አንዳንዴ እኛ ሳንቲሙ ላይና ጨርቁ ላይ ነው የምናተኩረው እንጂ የአእምሯቸው ነገር ላይ አናተኩርም፣ እውነት ለመናገር ማለት ነው። ስለዚህ በሁለቱም መንገድ ነው መረዳት ያለባቸውና በተለይ በስነ ልቦናው ረገድ እነዚህን ተጎጂዎቹን ብቻ ሳይሆን በተጎጂዎቹ ዙሪያ ያሉትን ልጆቹን ሊሆን ይችላል፣ ባለቤቱን ሊሆን ይችላል፣ የአካባቢውን ህብረተሰብ። ምክንያቱም እነዚህን ሰዎች ከቀየርካቸው ለሱ ጥሩ atmosphere እናመቻችለታለን። እስከዛ ድረስ መሄድ አለብን። ገንዘብ ሰብስቦ መስጠት ብቻ አይደለም ማለት ነው። ከዛ በኋላ ነው ቁሶቹ የሚመጡት። እንግዲህ ማስታመም አለ። ከዛ ወራዊ አስቤዛን የወር ወጪን መሸፈን የቤት ኪራይን ጨምሮ አለ። ከዛ ቋሚ የሆነ ይሄ ህመሙን የማያስታውስበት ራሱን የሚረዳበት ልጆቹን የሚያሳድግበት ቋሚ የሆነ ነገር ለማድረግ ከዚህ ካላወጣነው በስተቀር ሃይማኖቱ ላይም ፈተና ሊመጣ ይችላል ይሄ ሰውዬ ማለት ነው። ምክንያቱም ቅድም እንዳልኩት ነው፣ በዚህ ዙሪያ ብዙ የሚሰሩ አካላት ስላሉ እምነቱን ሁሉ ሊያጣ ይችላል። ሰዎቹ ሁለት አይነት ሊሆኑ ይችላሉ ተረጂዎቹ። የመጀመሪያዎቹ ፍጹም መጽናናትን እምቢ ያሉ ማለት ነው። በቃ እኔ በጣም ነው መጀመሪያ ላይ ሳየው በጣም ነው የደነገጥኩት። ግን ልጁ አስቸጋሪ አይደለም፣ ቀድሞውኑ ተጽናንቷል። እንደውም አንተን ነው የሚያጽናና ስታናግረው ማለት ነው። እነዚህ ቀላሎች ናቸው። በጣም መጽናናት የማይፈልጉ፣ ሰው እንዲቀርባቸው የማይፈልጉ፣ እነዚህን ቀጥታ ሄደህ ልርዳ ላግዛ አይደለም የምትለው፣ ዙሪያቸውን ማየት፣ ቤተሰቦቻቸውን፣ አካባቢውን፣ ምን ነበረ የደረሰበት ነገር፣ ምንድን ነው የሚፈልገው፣ በእነሱ በኩል ቀስ ብለህ ሰውየውን ለማምጣት መሞከር። ከእርዳታው በፊት ሰውየውን ገንዘብ ማድረግ ይቀድማል። ከዛ የተጽናኑትን ግን ምንም የሌላቸውን አንዳች ተጽናንተዋል፣ ይሄ ሰውዬ አሁን ምንም የለውም፣ እግዚአብሔር ነው በውስጡ ያለውና እነዚህን ጉድለቶቹን መሸፈን፣ የውስጡን እግዚአብሔር እየሞላለት ነው የሚያጸናው የሚያበረታው እሱ ነው። የቀረውን ጉድለቶቹን ደግሞ መሸፈን። ስለዚህ ምንድን ነው ማለት ነው? ጥናት ይጠይቃል ማለት ነው። ዝም ብሎ መርዳት ብቻ ሳይሆን ጥናት፣ በቀጥታ ሰዎቹ ጋር ከመቅረብ በአካባቢ ያሉ ህብረተሰቦችን ማነጋገር፣ በዙሪያቸው ያሉ ሰዎችን ስለነሱ የሚያውቁትን ማነጋገር፣ ቀጥሎ የሚያስፈልጋቸው ምንድን ነው። አንዳንዱ እኮ ብር አለው፣ እንዴት manage ማድረግ እንዳለበት ነው የሚያስቸግረው እንጂ ገንዘብ እያለው የሚቸገር ሰው አለ። አንዳንዱ ደግሞ ገንዘብም ሳይኖረው የሚቸገር ሰው አለ እና ችግሩ ምንድን ነው ብሎ እሱን assess ማድረግ ይጠይቃል። ከዛ ቅድም እንዳልኩት በሁለቱም በኩል መርዳት ያስፈልጋል።
በተለይ አሁን እንግዲህ ማህበረ ተዋሕዶ ዘኦርቶዶክስንም ስናይ በተለይ እንግዲህ የቤተ ክርስቲያን ልጆች የሆኑትንም እኔም ሄጄ ባየሁት ሁኔታ እሱን ድጋፍ ከማድረግ በተጨማሪ ደግሞ እንደዚሁ መንፈሳዊ ትምህርትንም በመስጠት እንግዲህ አስተዋጽኦ እያደረጉ ነውና ሌሎችስ በተለይ በቤተ ክርስቲያን ዙሪያ ላይ የሚሰሩ የተለያዩ መንፈሳዊ ማህበራት አሉና እንደዚህ የተቸገሩ ወገኖችን ከመርዳት በመንፈሳዊ ሕይወታቸው ጠንካራ እንዲሆኑ ከማድረግ አንጻር ምንድን ነው የሚያስተላልፉት መልእክት?
ጥሩ ነው። ክርስትና ሶስት ጊዜ መኖር ነው ይላሉ ሊቃውንቱ። የመጀመሪያው ለራስህ ነው የምትኖረው። ስታስቀድስ ለራስህ ነው፣ ስትሳለም ለራስህ ነው፣ ንስሐ ስትገባ ለራስህ ነው፣ ቤተክርስቲያን ብትሰራ ለራስህ ነው። ለራስህ የምታደርገው ተሰብስበን መማራችን፣ ማስቀደሳችን፣ መጾማችን ይሄ ራሳችንን ለማዳን በስጋም በነፍስም በረከት ለማግኘት ነፍሳችን ለማትረፍ የምንሰራው ነው። የመጀመሪያው ደረጃ ነው ይሄ። ሁለተኛው ደረጃ ለሌላው መኖር ነው ክርስትና ማለት ነው። ተምረህ ለሌላው ካልጠቀምክ፣ ሰርተህ ለሌላው ካልጠቀምክ፣ ወደ ቤተክርስቲያን መሄድህ ለቤተሰቦች ሰላም የማይሰጥ ከሆነ ክርስትናን እየኖርኩ አይደለም ማለት ነው። እንደውም የክርስትና ኑሮ የሚጀመረው እዚህ ላይ ነው። ክርስቶስ ወደዚህ ምድር መጥቶ ሲኖር ለ33 ዓመት ማለት ነው የተጠመቀው ስጋ የለበሰው መከራ የተቀበለው ለራሱ አይደለም፣ ወደ ገዳም ሄደው ለእኛ ነው። ስለዚህ የመጀመሪያው እሱ ነው። ሶስተኛውና የመጨረሻውም በአካለ ነፍስ ለሌላው መኖር ነው። በቅድስና ደረጃ አማልዱን ስንል ለሌላ ለእኛ እየኖሩ ነው ቅዱሳን ማለት ነው። ማህበረ ተዋሕዶና ሌሎች ማህበራት አሁን ሁለተኛው ደረጃ ላይ ደርሰዋል ማለት ነው። ሁለተኛው ደረጃ አሁን እነዚህ ልጆች ለራሳቸው ተሰብስበው ይማሩ ነበረ። ከዛ ውጪ የሚያገኟትን ትንሽ ነገር ሰብስበው ደግሞ ለሌላው መትረፍ ፈለጉ ማለት ነው። በቃለ እግዚአብሔርም ለሌላው ተርፈዋል፣ በማቴሪያልም ለሌላው ተርፈዋል። ትልቁ ነገር ይሄ ነው እና እነዚህ በውጭ የሚኖሩ በተለይ በአረብ ሀገር የሚኖሩ እህቶቻችን በጣም የሚያሳዝነው ለመስጠት በጣም ቅርቦች ናቸው። ያላቸውን ነገር ነው የሚያካፍሉት፣ ተርፏቸው አይደለም። ለኑሮ በአውሮፓ በአሜሪካ በሌላ ሀገር የሚኖሩ ሰዎች ይበልጣሉ። እነዚህ ኑሯቸው ስብከት እንኳን የሚሰሙት እኔ ስላየሁት ነው። Earphone ጆሯቸው ውስጥ ከተው ስራቸውን እየሰሩ ነው ስብከት እንኳን የሚያዳምጡት በሻሽ ሸፍነው ማለት ነው። እና የጸሎት ጊዜ እንኳን የተረጋጋ የሌላቸው የአምልኮ ስፍራ የሌላቸው ናቸው እና ለመርዳት ቅርብ ናቸው። በዚህ ምክንያትም ለመታለልም ቅርብ ናቸው። አጥማቂ ነን የሚሉ፣ ባህታዊ ነን የሚሉ፣ የሌላ profile picture ሌላ ፎቶ ለጥፈው የባህታዊ ፎቶ ለጥፈው በውስጥ መስመር እኔ ነኝ እያሉ ገንዘባቸውን የሚሰበስቡ ብዙ ሰዎች አሉና በጣም ጥንቃቄ ማድረግ አለባቸው። ዝም ብለን ገንዘባችንን ስላፈሰስን ረዳን ማለት አይደለም፣ በነገራችን ላይ ማለት ነው። እንደውም ልንጠየቅ ሁሉ እንችላለን። አንዲት እናቱ የታመመችበት ሰው እናት ታማለች ገንዘብ ላክ ተብሎ ገንዘቡን ልኮ በኋላ ሲመጣ ግን እናቱ ቢሞቱ ተጠያቂ ነው እሱ። ገንዘቡ የት እንደደረሰ check ማድረግ አለበት። ገንዘቡ በሌላ ሰው ተበልቶ እናቱ ከህመሟ ሳትፈወስ ብትሞት፣ ቤተክርስቲያንም እንደዚህ ነው። ገንዘቡን የሚበሉት ሌሎች ናቸው። ቤተክርስቲያን ግን ከጉስቁልና ውስጥ አልወጣችም። ቤተክርስቲያን ስል ህዝቡ ማለት ነው። ቤተሰቦቻቸውም እንደዚህ ናቸው በነገራችን ላይ። ስለዚህ ምን ማድረግ አለባቸው እነዚህ ሰዎች? ትልልቅና አንጋፋ የሆኑ ማህበራትን መጠጋት አለባቸው። ለምሳሌ አሁን ማህበረ ተዋህዶን መጠጋት አለባቸው። ማህበረ ቅዱሳንን መጠጋት አለባቸው። እነ ደጆችሽ አይዘጉ ትልልቅ ማህበራት አሉ። እነሱ proposal ቀርጸው ሊሰጧቸው ይችላሉ። ችግሩ ያለበትን ቦታ ሊያሳዩቸው ይችላሉ። በዚህ አማካኝነት መርዳት ይኖርባቸዋል እንጂ ገንዘባቸውን ዝም ብለው ማፍሰስ የለባቸውም። አዋጥቶ ዝም ብሎ መበተን የለባቸውም እና የመረጃ ሰዎችም መሆን አለባቸው። መረጃ መጠየቅ አለባቸው። የሆነ ገንዘባቸውን ከመስጠት ራሳቸውን መስዋዕት ከማድረጋቸው በፊት ችግሩ አለ ወይ? ችግሩ የት ነው ያለው? ይሄን ችግር confirm የሚያደርግልን አካል ማን ነው? የቤተ ክህነት አካል ሊሆን ይችላል። መዋቅር ውስጥ ያለ አካል፣ ተጠያቂ የሚሆን አካል ጥግ አድርገው መርዳት ያለባቸው ይመስለኛል።
ጥሩ፣ እንግዲህ መምህር ዲያቆን ምትኩ አበራ በዚህ የምዕራፍ አምዳችን ላይ ቤተኛ ሆነው ጥሩ ቆይታ ስላደረጉ በእግዚአብሔር ስም አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ የዛሬ የምዕራፍ አምዳችን ይህንን ይመስል ነበረ። እንግዲህ በዚህ የምዕራፍ አምድ ላይ ታሪካችን ያስተምራሉ የምትሉ ሀሳቦችም ወይም ደግሞ መተንም በአካል እዚህ መገኘት እንፈልጋለን የምትሉ ካላችሁ በደስታ የምንቀበል መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ሳምንት በሌላ የምዕራፍ አምድ ዝግጅት ተመልሰን እንገናኛለን። ሰላም።